ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን፣ ከማለዳው 2 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም እንግዲህ የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንደሚታወቀው ከወደ አረቡ ሀገራት በተለይም ሱዳንና ግብፅን በተለይ ትኩረት አድርጎ ከሀገራቱ የወጡ ዘገባዎችን፣ የተጻፉ ጽሁፎችን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። ፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316፣ 0115543319 ላይ ልታደርሱን ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በዩቲዩብ እና በፌስቡክ እንዲሁም በቴሌግራም አዋሽ ኤፍኤም 90.7 ብላችሁ ልታደምጡ ልትከታተሉን ትችላላችሁ። እንዲሁ የ website አማራጭም አለን። www.awashfm.net ላይ በመላው ዓለም በጥራት እንደመጣለን። በቀጥታ ስርጭት ልታደምጡንና ልትከታተሉን ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። ኡመር፣ እንዴት አደርክ?
ደህና ነኝ አልሐምዱሊላህ።
እስቲ የዛሬ መወያያ ርዕሰ ጉዳዮች እንዲሁ አስታውሰንና።
እሺ፣ አመሰግናለሁ። እንግዲህ ዛሬም እንደተለመደው ከተለያዩ የአረብ መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ መረጃዎች አሉ። ዛሬ የሰኔ 22 ዕለተ ሮብ 2014 የሚዲያ ዳሰሳችን ሙሉ ትኩረቱን አድርጎ የሚሰራው ከኢትዮ ሱዳን ሰሞንኛ ወይም ደግሞ ወቅታዊ ጉዳይ ጋር በተያያዘ ነው። እንግዲህ ሱዳን የወታደሮች የሰባት ወታደሮቼ እነሱ እንደሚሉት እንደውም የሚገርመው ነገር ተጠልፈው ነው የሚሉት፣ ተጠልፈው የተወሰዱ ወታደሮቼ በአደባባይ ተረሽነውብኛል፣ ከዛም ባለፈ እንዲያውም እየቆራረጡ ተሳልቀውባቸዋል ምናምን የሚሉ መግለጫዎችን ካወጣ ወዲህ በኢትዮጵያና በሱዳን መካከል ያለው ግንኙነት ጥሩ አይደለም። ወደ ጦርነት የሚያመሩ ነገሮች ሁሉ እየተስተዋሉ ነው። ያም ብቻ ሳይሆን ጦርነትም እንዳለ ግጭቶችም እንዳሉ የሚያሳዩ ነገሮች አሉና ዛሬ ሙሉ ትኩረታችንን አድርገን የምንነጋገረው በዚህ ጉዳይ ነው። ከግብጽ የተገኙ የተለያዩ መረጃዎችም አሉ። ከሱዳንም የተገኙ መረጃዎች አሉ። ዛሬ እንግዲህ አድማጭም እናስገባለን። በነገራችን ላይ ግን አድማጮችን የምናስገባቸው በዚህ ጉዳይ ላይ እንግዲህ በኢትዮጵያና በሱዳን መካከል ጦርነት አስፈላጊ ነው ወይ? ኢትዮጵያና ሱዳን ችግራቸውን በዲፕሎማሲያዊ መንገድ መፍታት አልነበረባቸውም ወይ? ጦርነት ቢካሄድ በኢትዮጵያና በሱዳን መካከል ማን ነው ተጠቃሚው? ማን ነው አትራፊው? እና ግብጽስ ደግሞ አትራፊ አትሆንም ወይ? የሚሉ ጥያቄዎችን አንስተን ልንነጋገር እንችላለን። የኢትዮጵያ መግለጫም አለ፣ ከመከላከያ ሰራዊት የተሰጠ መግለጫም አለ። እሱ መግለጫ ትንሽ ጠንከር ያለ ነው። ሁለቱ ሀገሮች ወደ ጦርነት ሊያመሩ የሚችሉ አስፈሪ ነገሮች አሉ፣ ስጋቶች አሉ። እንዲያውም እየተባለ እንዳለው ከሆነ አልፎ አልፎ ግጭቶችም እንዳሉ ነው እየተስተዋለ ያለው። የሁለቱ ሀገር ወታደሮች በድንበር አካባቢ በጣም በከፍተኛ ቁጥር ሰፍረዋል። አልቡርሃንም እንደዚሁ ፈሽቃ አካባቢ ሄደው ጦራቸውን አነሳስተው ለጦርነት ሄደዋል። ግን እሳቸው ባሉበት ሰዓት ላይ ጦርነት እንደተነሳም ነው መረጃው የሚያሳየው። ግን የኢትዮጵያ ሰራዊት አንዳንድ እርምጃዎችን እየወሰደ ወደፊትም እየገሰገሰ መሆኑን የሚያሳዩ ነገሮችም አሉ። ዞሮ ዞሮ እንግዲህ አሁን በኢትዮጵያና በሱዳን መካከል ያለው ግንኙነት ጥሩ አይደለም፣ ወደ ጦርነት አምርቷል ማለት ነው። ይሄ በመሆኑ ግብጾች በጣም በከፍተኛ ሁኔታ ጦርነቱ እንዲጋጋል ነው እየሰሩ ያሉት። የግብጽ ሚዲያዎችንም ተመልክቼ ነበረ። በሚገርም ሁኔታ ጦርነቱ እንዲባባስ ነው እየሰሩ ያሉት። ከሱዳን ጎን እንደሚቆሙ የሚያሳዩ መረጃዎችም አሉ። ምንም እንኳን የግብጽ መንግስት officially በይፋ መግለጫዎችን ባያወጣም ግን ከአንዳንድ ባለስልጣኖችና ከሚዲያዎቻቸው እንደምንረዳው ከሆነ ግብጾች ከሱዳን ጎን እንደሚሰለፉ፣ እንዲያውም አስፈላጊ ከሆነ ምናልባት በጥቂት ቀናት ውስጥ የአረብ ሊግ ስብሰባ አድርጎ በኢትዮጵያ ላይ የተወሰነ አሁን የተለመደውን አይነት ጫና ለማድረግ ሙከራ ሊያደርግ ይችላል ተብሎ ነው የሚገመተው። ይህ ሁሉ ግን የሚሆነው ለምንድን ነው ካልን ያው ሶስተኛው ዙር ሙሌትም እየተቃረበ ስለሆነ ግብጾችም ደግሞ የተቻለን ሁሉ እናደርጋለን ሲሉም ስለነበረ፣ ከዚህ በፊትም ደግሞ በኢትዮጵያና በሱዳን መካከል ያለው ግንኙነት እንዲሻክር ግብጾች ያልፈነቀሉት ድንጋይ የለም ይታወቃል። አንድም በኢትዮጵያ ህዳሴ ግድብ ምክንያት በማድረግ፣ ሁለትም ደግሞ የድንበር ግጭቱን ምክንያት በማድረግ ኢትዮጵያና ሱዳን የለየለት ጦርነት ውስጥ እንዲገቡ ያደረጓቸውን እንቅስቃሴዎች ወደ ኋላ ተመልሰን ብንመለከት ቀላል አይደሉም፣ በጣም ከባድ ናቸው። ግብጾች ይህንን እንግዲህ እንደ ትልቅ ስኬት አይተውታል ማለት ነው። በኢትዮጵያና በሱዳን መካከል ያለውን አሁን የተፈጠረውን ውጥረት የኢትዮጵያ መንግስትም እነ ወታደሮችን አልገደልኩም፣ ምናልባት ሚሊሻዎች ሊሆኑ ይችላሉ የሚልም መግለጫ ነው የሰጠው። እያስተባበለ ያለው ሁኔታ ነው ያለው። እንዲሁም የኢትዮጵያ መንግስት የሰጠው መግለጫ ትናንትና መንግስታችን ካዘዘን እኛ እንደ ሽፍታ ሳይሆን እንደ official ወታደር እርምጃ መውሰድ አቅም አለን፣ እርምጃ መውሰድ እንችላለን፣ ከትእዛዙ ከተሰጠን ብቃቱ አለን የሚል መግለጫም ነው የተሰጠው ማለት ነው። እስካሁን አልታዘዝንም አይነት ነው። እንግዲህ ነገሮች በጣም እየተባባሱ የመጡበት ሁኔታ ነው ያለውና ምናልባት እንግዲህ ከዚህ ጋር ተያይዞ የተለያዩ ርዕሰ ጉዳዮች እናነሳለን። ከሱዳን የተገኙ መረጃዎች አሉ። የመጀመሪያው ለምሳሌ ሱዳናውያን የጦር ምርኮኞች በኢትዮጵያ መገደል በሁለቱ ሀገሮች መካከል ጦርነት ሊያስነሳ ይችላል የሚል ለንደን የሚታተመው አልአረብ የተሰኘው ጋዜጣ የጻፈው ሪፖርት አለ። እሱን እንመለከታለን። ሌላው የምንመለከተው ዛሬ ሁለተኛው ጉዳይ ማለት ነው፣ ለተገደሉት ወታደሮች እበቀላለሁ ሲሉ አልቡርሃን ዛቱ ነው የሚለው። በነገራችን ላይ የአልቡርሃን ንግግር በጣም ትዝብትን የሚያጭር ነው። ንግግራቸው በቃ በኢትዮጵያና በሱዳን መካከል ጦርነት እንደሚኖር እና በተጨባጭ አሳያችኋለሁ ነው እያሉ ሲዝቱ የነበሩት። ምንድን ነው? አሳያችኋለሁ፣ ለኢትዮጵያውያን የተገደሉ ወታደሮችን እበቀልላቸዋለሁ፣ ደማቸው በከንቱ ፈሶ አይቀርም፣ በተጨባጭ የምትመለከቱት ነገር ነው ምናምን እያሉ ሲያነሳሱ እንደነበረ ነው። ቪዲዮውንም ተመልክቼዋለሁ፣ ጽሁፎችንም እያየኋቸው ነበረ። ስለዚህ አልቡርሃን እንግዲህ ያው ድሮም ጦረኛ ናቸው። ከኢትዮጵያ ጋር በተያያዘ የነበራቸው አቋም ጥሩም አልነበረም። ከሳቸው ጥሩ ነገር አይጠበቅም። ግን እስካሁን ትናንት ባደረግኩት ዳሰሳ የሀሚደቲን አቋም ግን ማወቅ አልቻልኩም። ሀሚደቲ እንደሚታወቀው ከአልቡርሃን ጋርም ጥሩ ግንኙነት ያላቸው አይደለም። ከኢትዮጵያም ጋር ጥሩ ወዳጅነት ያላቸው ሰው ናቸው። ከግብጽ ጋር በተያያዘ የሀሚደቲ አቋምም ጥሩ አቋም ነው ያላቸው እና ምናልባት እንግዲህ ሀሚደቲ ደግሞ ምን አይነት አቋም ይኖራቸው ይሆናል የሚለውን ነገር እንመለከታለን። በተለየ ግን የግብጽ ማን ነው የሱዳን የፖለቲካ ፓርቲዎች ግን አብዛኛዎቹ ማለት ይቻላል የኢትዮጵያን ተግባር አውግዘዋል። ከመከላከያ ሰራዊታቸው ጎን እንደሚቆሙም መግለጫ እየሰጡ ነበር ትናንትና፣ ሁሉም ፓርቲዎች ማለት ይቻላል። ይሄ እንግዲህ የሚያሳየው ምን ማለት ነው? አንዳንድ የፖለቲካ ተንታኞች ምን እያሉ ነው? ሱዳን እንዲህ አይነት ነገሮችን ሆን ብሎ የሚቀሰቅስበት ምክንያት ያጣውን የህዝብ ድጋፍ ዳግም ለማምጣት ነው የሚሉ አሉ። ከትናንት ጀምሬ የተመለከትኩት ነገር ሱዳኖች ኢትዮጵያኖች በዚህ መንገድ ወታደሮቻችን የሚገሉ ከሆነ እኛ በአንድነት ቆመን ኢትዮጵያን እንመክታለን የሚሉ መግለጫዎች ሁሉ እየመጡ ስለሆነ ምናልባት ይህን ተጠቅሞ ደግሞ የህዝባቸውን አንድነት ለማምጣት የአልቡርሃንን ድጋፍ ዳግም ለማሰባሰብ ሊሆን ይችላል የሚሉ ጥርጣሬዎችም አሉ። እንግዲህ ሶስተኛው የምንመለከተው ሌላው በኢትዮጵያ ወታደሮችና በሱዳን ወታደሮች መካከል ኃይለኛ ጠንከር ያለ ግጭት መከሰቱንም ደግሞ ራኩባ ኒውስ አስነብቦናል። እንግዲህ ወደ ስድስት የሚሆኑ ርዕሰ ጉዳዮችን ነው የምንመለከተው ብዬሻለሁ። የግብጽ ሚዲያንም ምን አሉ አንዳንድ የግብጽ ባለስልጣናትና የጋዜጠኞችስ ምንድን ነው እየጻፉ ያሉት የሚለውን ጉዳይም በስፋት እንመለከታለን። የኮሎኔል ጌትነት እንየውንም መግለጫ አብረን እንመለከታለን፣ በድምጽ እናሰማለን ለአድማጮቻችን። በቀሪው ትንሽ ሰዓት ደግሞ አድማጮችንም አስገብተን አንዳንድ አስተያየቶችንም መቀበል እንችላለን በዚህ ዙሪያ ማለት ነው።
ወደ መጀመሪያው ርዕሰ ጉዳይ ነው የምናልፈው። ሱዳናውያን የጦር ምርኮኞችን በኢትዮጵያ ወታደሮች መገደል በሁለቱ ሀገሮች መካከል ጦርነት ሊያስነሳ ይችላል የሚል ነው።
አዎ፣ እንግዲህ የመጀመሪያው ርዕሰ ጉዳያችን ይኸው ነው። ከተለያዩ የሱዳን ጋዜጦች የተገኙ መረጃዎች ናቸው እነዚህ። ሱዳናውያን የጦር ምርኮኞች በኢትዮጵያ መገደል በሁለቱ ሀገሮች መካከል ጦርነት ሊያስነሳ ይችላል ነው የሚለው። ለንደን የሚታተመው አልአረብ ጋዜጣ ጁን 28 2022 የትናንትና ዜና ነው ማለት ነው። ምንድን ነው የሚለው መረጃው? ከሳምንት በፊት በኢትዮጵያ ጦር ተጠልፈው የተወሰዱ ሰባት የሱዳን ወታደሮችና አንድ ሲቪል በኢትዮጵያ ወታደሮች መገደላቸውን ተከትሎ ቀጣናው እጅጉን እየታመሰ ነው ነው የሚለው። የሱዳን መንግስት በኢትዮጵያ የሚገኘውን አምባሳደሩን የጠራ ሲሆን በሱዳን የኢትዮጵያ አምባሳደርን አምባሳደር ይበልጣል አእምሮንም ጠርተው ቁጣቸውን ገልጸውላቸዋል ነው የሚለው። ወቅቱ የግብርና እንደመሆኑ መጠን በየዓመቱ በኢትዮጵያ አርሶ አደሮችና በሱዳን አርሶ አደሮች መካከል ግጭት ይከሰታል። የአሁኑ ክስተት ግን በሁለቱ ሀገሮች መካከል አጠቃላይ ጦርነት እንዳያስነሳ አስፈርቷል ነው የሚለው። አልቡርሃንም በክስተቱ ማግስት ቀጥታ ወደ አልፈሽቃ አምርተው ለጦራቸው የማነቃቂያ ንግግር አድርገዋል ነው የሚለው። የሱዳን መንግስትም ቅሬታውን ለጸጥታው ምክር ቤትና ለሌሎች ዓለም አቀፍ ተቋማት አቅርበዋል። የሱዳን ወታደሮችና አንድ ሱዳናዊ ሲቪል የተጠለፈው በ June 22 እንደነበረ የሱዳን ጦር አሳውቋል ነው የሚለው። የሱዳን ጦር እንደሚለው ከሆነ ከነዚህ የተጠለፉ ሱዳናውያን መገደል በላይ ያበሳጨንና ያመመን ገድለውም ቆራርጠዋቸዋል ሲል ነው የዘገበው። ሱዳን አሁን የገጠመው ረዘም ያለ ተቃውሞ መፍትሄ ሳያገኝ ከኢትዮጵያ ጋር ግጭት ውስጥ መግባት ትልቅ ፈተናና አስቸጋሪ ያደርገዋል ይላል መረጃው። ይቀጥልና አንድ ሙሐመድ ኸሊል አሳኢም የተባለ ሱዳናዊ እንደሚለው ከሆነ በኢትዮጵያና በሱዳን መካከል ያለው ግንኙነት እንዲበላሽ የሚሰሩ የሀገር ውስጥም የውጭም ኃይሎች አሉ ሲል ይጽፋል። ሱዳን ከኢትዮጵያ ጋር የለየለት ጦርነት ይገባ ዘንድ ሌት ተቀን የሚሰሩ ኃይሎች አሉ ሲል ይናገራል ሙሐመድ ኸሊል አሳኢም። አልቡርሃን ፈሽቃን ከክስተቱ ማግስት የጎበኙት በሶስት ምክንያት ነው ነው የሚለው መረጃው። እንግዲህ ይሄ ክስተት ከተከሰተ በኋላ ቀጥታ ወደ አልፈሽቃ ነው የሄዱት። አልፈሽቃ ማለት እንግዲህ ሁላችንም እንደምናውቀው ባለፈው ዓመት ኢትዮጵያ የሕግ ማስከበር እርምጃ እየወሰደች በነበረችበት ሰዓት ኢትዮጵያ busy መሆኗን አይተው የወረሩት አካባቢ ነው፣ የኛ መሬት ማለት ነው። እና አልፈሽቃን ቀጥታ ወደዚያ የሄዱበት ምክንያት ለሶስት ምክንያት ነው ነው የሚለው መረጃው። አንደኛ የሱዳንን ጦር ስነ ልቦና ከፍ ለማድረግ ነው ነው የሚለው። ምክንያቱም እንግዲህ እዛ አካባቢ በሚኒሻ የሚሸበር ሰራዊት ነው እነሱ የያዙት። በአካባቢ ታጣቂ የሚሸበር ጦር ስለሆነ የሱዳን ጦር ያላቸው፣ መከላከያ ሰራዊት ቢገባባቸው ደግሞ ምን ሊሆን እንደሚችል ስለሚደነግጡ፣ ስለ ስጋት ስለገባቸው ጦራቸውን ስነ ልቦናውን ከፍ ለማድረግ ወደዛ ሄደዋል ነው የሚለው መረጃው። ሁለተኛ ምላሽ እንደሚሰጡም ለማረጋገጥ ነው ነው የሚለው። እንግዲህ እኛ ይሄንን ዝም ብለን አንመለከተውም የሚል መረጃ አለ። ቀጥሎ የምንመለከተው እጃችን አጣጥፈን አናየውም፣ ደማቸው በከንቱ ፈሶ አይቀርም፣ ምላሽ እንሰጣለን የሚል መረጃም ስላለ ነው። ሶስተኛው ፈሽቃ አሁንም በሱዳናውያን ቁጥጥር ስር ናት የሚለውን መልእክት ለማስተላለፍ ነው ነው የሚለው። እንግዲህ ምናልባት ሶስተኛው ላይ እንግዲህ ወሳኝ ነጥብ ይመስለኛል። ፈሽቃ አሁንም በሱዳናውያን ቁጥጥር ስር ናት የሚለውን መልእክት ለማስተላለፍ ነው። ያ ማለት ምን ማለት ነው? የኢትዮጵያ ታጣቂዎች ወይም ደግሞ ሚሊሻዎች ምናልባት ይህን አካባቢ ለማስመለስ እንቅስቃሴ ጀምረው ከሆነ አሁንም በእኛ እጅ ናት ነው እያሉት። ሌላው አንዳንድ ሱዳናውያን አንዳንድ አካባቢዎችን አሁንም የኢትዮጵያ ሰራዊት መልሶ እያስመለሰ ስለሆነ፣ የኢትዮጵያ ሰራዊት እያሳደዳቸውም ስለሆነ ምናልባት ይሄኛው ለሱዳናውያን ይህን መልእክት ለማስተላለፍ ነው የሚል ይዘት ያለው ጽሁፍ ነው የነገረን ማለት ነው። ሌላው ፈሽቃ በሶስት ትከፈላለች ይላል። ስለ ፈሽቃ በነገራችን ላይ ከዚህ በፊትም አንዳንድ መረጃዎችን ለአድማጮቻችን አካፍለናል። ታላቋ ፈሽቃ፣ ታናሿ ፈሽቃና ደቡባዊ ግዛት በመባል በሶስት የሚከፈሉ አካባቢዎች ናቸው። ፈሽቃ ውስጥ የሚታረሰው መሬት ብዛት 2 ሚሊዮን ፈዳን ነው ይላል። ፈሽቃ በሶስት ወንዞች የተከበበች ናት። አንደኛ በሰቲት ወይም ደግሞ ተከዜ ነው። በነገራችን ላይ ተከዜ ኢትዮጵያ ውስጥ ሲሆን ተከዜ ይባላል ወንዙ። ሱዳን ሲገባ ደግሞ ሰቲት፣ የሰቲት ወንዝ ነው የሚባለው። በሰቲት ወንዝ፣ በአጥበራ ወንዝና ባሰላም በሚባል ወንዝ የተከበበች አካባቢ ስለሆነች በጣም ለም የሆነ አካባቢ ነው። በነገራችን ላይ ከዚህ ከአልፈሽቃ ጋር ተያይዞ የኢሚሬትስ እንትን ሀሳብንም እናስታውሳለን። ኢሚሬትስ ከሌሎች አካላት ጋር ሆነው የዚህን አካባቢ ውጥረት ለማርገብ በሚል አንድ መፍትሄ ሀሳብ አምጥተው ነበረ። ፈሽቃን ሙሉ ለሙሉ የኢንቨስትመንት አካባቢ ማድረግ፣ ግብርና እዛ አካባቢ እንዲሰራ በማድረግ የኢትዮጵያ ህዳሴ ግድብ ያንን የግብርና ስራ ይደግፋል ወይም ደግሞ ኃይል ያቀርባል። ኢሚሬትስን ጨምሮ የአውሮፓ ህብረትና አንዳንድ ሀገራት ደግሞ በዛ አካባቢ ኢንቨስት ያደርጋሉ። ኢንቨስት የተደረገው ደግሞ ለሱዳንም እንደዚሁ ተጠቃሚ ይሆናል የሚል አንድ ሀሳብ አቅርቦ ነበረ። ምንም እንኳን ይህ ሀሳብ በሱዳንም በኢትዮጵያም በኩል ውድቅ ተደርጓል በነገራችን ላይ። እና ባለፈው ወርም ሶስት የሱዳን ወታደሮች ተገድለዋል። ከዛ ጊዜ ጀምሮ የኢትዮጵያውያን ጥቃት እየጨመረ ነው የመጣው ነው የሚለው መረጃው። ይሄ በጣሙን ያሰጋቸው ሱዳናውያን ገበሬዎች የኢትዮጵያ ታጣቂዎች ጥቃት እያየለ ከመጣ ፈሽቃን ሊነጥቁን ይችላሉ ብለው ለሱዳን መከላከያ ሰራዊት የድረሱልን ጥሪ አቅርበው ነበር ነው የሚለው። እንግዲህ ምናልባት ከዚህ ጋር ተያይዞ ይሆናል የፈሽቃ አካባቢ ፈሽቃ አሁንም በእኛ ቁጥጥር ስር ናት የሚለውን መልእክት ለሱዳን ህዝብ ለማስተላለፍ አስበው ይሆናል ያሉበትን ምክንያት ይሄ ሊሆን ይችላል። እንግዲህ የአልቡርሃን መንግስት ከኢትዮጵያ ጋር ያለውን ግንኙነት በዚህ ደረጃ እንዲሆን ያደረገው እየተመናመነ የመጣውን የህዝብ ድጋፍ ለመመለስ ነው የሚሉ ሱዳናውያን ቁጥርም ብዙ ናቸው ነው የሚለው። ቅድም እንዳልነው እንግዲህ መንግስታት ብዙ ጊዜ የህዝባቸውን ድጋፍ ለማግኘት ሲሉ የሚፈጥሯቸው አንዳንድ አጀንዳዎች አሉ። ከነዚህ አጀንዳዎች መካከል ሁሉንም ዜጋቸውን ከዳር እስከ ዳር ሊያነቃንቅ የሚችልና አንድ ሊያደርግ የሚችል አጀንዳ ፈጥረው በዛ ደንጌ ያጡትን የህዝብ ድጋፍ ዳግም ለማግኘት እንቅስቃሴ እያደረጉ ሊሆን ይችላል ነው። እንግዲህ እንደሚታወቀው ሱዳን ውስጥ ያለው ሁኔታ በጣም ከባድ ነው።
ይሄ ክስተት እስከተከሰተበት ጊዜ ጀምሮ ሱዳን ውስጥ አሁንም ሰላማዊ ሰልፎች አሉ፣ ተቃውሞ አለ። አሁን እምዱርማን ወይም ደግሞ ካርቱም ብቻ ሳይሆን ዳርፉርም ስንመለከት ከፍተኛ የሆነ ተቃውሞ እየተነሳበት ያለበት አካባቢ ነው። የምስራቅ ሱዳንም እንደዚሁ የመገንጠል ጥያቄ ሁሉ እያቀረቡ ያሉ ኃይሎች አሉ። ስለዚህ እንግዲህ ሱዳን ይህንን እንትኑን የውስጥ ችግሩን ምናልባት እንደነዚህ አይነት አጀንዳዎችን በመፍጠርና የማይገባውን ግለት በመስጠትና በማሟሟቅ እንዲህ አይነት ነገሮችን የሱዳንን ሕዝብ ድጋፍ ዳግም ለማግኘት አልቡርሃን ጥረት እያደረጉ ሊሆን ይችላል የሚል ጥርጣሬም አለ። የፊታችን እሁድ ማለትም ነገ June 30 ሱዳናውያን መሬት አንቀጥቅጥ የተባለለትን ሰልፍ ያደርጋሉ ተብሏል እና ምናልባት ይህንንም ለማስተጓጎል ሊሆን ይችላል የሚሉ አሉ። ይሄ June 30 ብዙ ጊዜ ሱዳኖች በየዓመቱ በጣም መሬት አንቀጥቅጥ የተባለለትን ትልቅ ሰላማዊ ሰልፍ ተቃውሞ የሚያደርጉበት ቀን ስለሆነ ዝግጅት እያደረጉ ነበርና ምናልባት እንግዲህ ሱዳን ተወሮ፣ በኢትዮጵያ ሰራዊት ተወሮ እንዴት አድርጋችሁ ነው እናንተ ተቃውሟቸውን የምታካሂዱ የሚልና አንድነታቸውን ለመሸርሸር ሊሆን ይችላል የሚሉ ጥርጣሬዎችም አሉ። እንግዲህ June 30 ማለት ነገ ማለት ነው። ሐሙስ ቀን የሚደረግ ሰላማዊ ሰልፍ አለ። እንግዲህ ይሄ ሰላማዊ ሰልፍ ይደረጋል አይደረግም የሚለውን የምንመለከተው ጉዳይ ነው የሚሆነው። ግን ምናልባት አሁን ባለው ሁኔታ እኔ ስመለከተው ሁሉም የፖለቲካ ፓርቲዎች ማለት ይቻላል፣ የሱዳን ማለት ነው፣ ተቃዋሚዎችም ደጋፊዎችም የኢትዮጵያን ተግባር እያወገዙ ያለበት ሁኔታ ነው ያለው። ምንም እንኳን ይሄ መረጃ ትክክል ባይሆንም የኢትዮጵያ ጦር አይደለም ይሄን ያደረገው፣ በተባለው መንገድም ደግሞ ተጠልፈውም የመጡም አይደለም። በነገራችን ላይ ሱዳኖች ያው እጅ ላለመስጠት ነው እንጂ ወታደር እንዴት ነው የሚጠለፈው የሚለውን ነገር ማንሳት ይቻላል። በመጨረሻም የሱዳን ጦር ለተገደሉት ጓዶቹ የመበቀል እርምጃ ይወስዳል፣ ምናልባትም በዚህ አጋጣሚ ይቀሩኛል የሚላቸውን መሬቶችም ሊያስመልስ ይችላል የሚልም ደግሞ የሚገርም አይነት መግለጫ ሰጥቷል ማለት ነው የሱዳን መንግስት። እንግዲህ የኢትዮጵያ መንግስት ከዚህ ተግባሩ የማይቆጠብ ከሆነ ነው አሁን የሱዳን መንግስት እያለ ያለው ሌሎች ቀሪ መሬቶችም አሉን፣ እነሱንም አብረን እናስመልሳለን የሚሉ ነገሮች ናቸው የተነሱ ያሉት። እንግዲህ በአጠቃላይ ከዚህ ጉዳይ ጋር በተያያዘ እንግዲህ የምናነሳቸው አንዳንድ ነገሮች አሉ። አንደኛ ከዚህ ጀርባ ማን አለ የሚለው በደንብ መሰመር መቻል ያለበት ጉዳይ ነው። የግብጽ መንግስት ከዚህ ጀርባ ሊኖር እንደሚችል ምንም የሚያጠራጥር ነገር አይደለም። ምናልባት የምታስታውሺው ከሆነ በሰኞ ዕለት የሚዲያ ዳሰሳችን ላይ ከደቡብ ሱዳን የተነሱ ታጣቂዎች የኢትዮጵያን ድንበር ዘልቀው ገብተው ወደ እስከ 150 ኪሎ ሜትር ገብተው የወርቅ ማውጫ ፋብሪካ በቁጥጥራቸው ስር እንዳደረጉ የምናስታውሰው ጉዳይ ነው። ምንም እንኳን የኢትዮጵያ መንግስት ግን አስተባብሎታል። ግን ይሄ አመላካች ነበረ። ይሄ በተከሰተ በሁለት በሶስተኛ ቀኑ ነው እንግዲህ ደግሞ ከሱዳን መንግስት ጋር ያለን ግጭት እየተነሳ ያለው። ስለዚህ ኢትዮጵያን በዚህም በዛም ለማዋከብ የሚደረጉ ነገሮች አሉ። ኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌትም በቅርቡ የሚከናወን ነው። ግብጾችና ሱዳኖች የኢትዮጵያ የተናጠል እርምጃ መቆም አለበት እያሉ በተደጋጋሚ ሲያስጠነቀቁ እንደነበረም እናስታውሳለን። ኢትዮጵያ ሶስተኛውን ዙር ሙሌት መሙላት ካለባትም ከኢትዮጵያ ከሱዳንና ከግብጽ ጋር ተመካክረው መረጃ ተለዋውጠን መሆን መቻል አለበት ነው እያሉ ያሉት። ኢትዮጵያ ደግሞ መረጃ መለዋወጥ አስፈላጊ አይደለም፣ አስፈላጊ የሚሆኑ ነገሮችንም ደግሞ መረጃ መስጠት ካለብን ለሱዳን መንግስት እንሰጣለን። ምክንያቱም የሱዳን መንግስት ከኢትዮጵያ ህዳሴ ግድብ በቅርብ ርቀት ሩሴርስ የሚባል ግድብም ስላለው ምናልባትም ደግሞ ከዚህ ከውሃ ጋር በተያያዘ በከፍተኛ ሁኔታ መረጃ የሚፈልግ ሱዳን ነው እንጂ ግብጽ አይደለም የሚልም አቋም አላትና ይህ ጉዳይ ምናልባት እንትን ስላላቸው ሊሆን ይችላል። እና አሁን በደንብ መሰመር ያለበት ነገር ምንድን ነው? ግጭቱ በዚህ መንገድ የሚቀጥል ከሆነ በኢትዮጵያና በሱዳን መካከል ያለው ጦርነት really በሁለቱ ሀገሮች ያለ ጦርነት ነው ወይ? ከጀርባው እነማን ሊመጡ ይችላሉ? ጦርነቱስ በማን ምድር ላይ ነው ሊካሄድ የሚችለው? ግጭቱ በየትኛው በኢትዮጵያ ምድር ላይ ነው ወይስ ኢትዮጵያ ሱዳን በወረረው በእኛ ምድር ላይ ነው ሊካሄድ የሚችለው ነው ወይስ እስከ ጠልቆም ሊገባ ይችላል የሚለው ነገር በጣም መታሰብ ያለበት ጉዳይ ነው። በዛ ላይ ደግሞ ኢኮኖሚያችን ደግሞ እየደቀቀ ይመጣል። በነገራችን ላይ ኑሮ ውድነት አለ። የኢትዮጵያ ደግሞ የውስጥ ጉዳይም ደግሞ ትክክል አይደለም። አሁን ያለንበት ሁኔታም ጥሩ ሁኔታ አይደለም። ህወሓት በነገራችን ላይ የኢትዮጵያ መንግስት ምናልባት መግለጫው ላይ እንሰማዋለን በኋላ፣ በሰጠው መግለጫ መሰረት የሱዳን መንግስት ከህወሓት ጋር እና ኢትዮጵያን ከከዱ ጀነራሎች ጋር አብሮ ሆኖ ነው ኢትዮጵያን ለመውረር የሚመጣው። ያ ማለት ምን ማለት ነው? ኢትዮጵያን በደንብ የሚያውቁ አካላቶች፣ እንትኖች፣ ኃይሎች ከሱዳን ጎን ተሰልፈዋል ማለት ነው። ከዚህ የበለጠ ባንዳነት የለም። እንግዲህ በጣም የሚያሳዝን ነው። የሱዳንን ጦር ምናልባት እንግዲህ ጦርነቱ ከተካሄደ፣ አሁን እንደተባለው ግጭቱ በዚህ የሚቀጥል ከሆነ የኢትዮጵያን ለመውረር እየመራ ይዞ የሚመጣው ኃይል፣ ኢትዮጵያን አፈርሳለሁ ብሎ የሚንቀሳቀሰው ኃይል እና ኢትዮጵያን በደንብ የሚያውቁ ጀነራሎች እና የጦር መሪዎች ከሱዳን ጦር ጋር አብሮ ተቀላቅለው የሚመጡ ከሆነ ለኢትዮጵያ ትንሽ ስጋት የሚፈጥር ሁኔታ ነው ያለው። ምክንያቱም አካባቢውን ያውቁታል፣ ጦርነቱ በምን አይነት ሁኔታ መካሄድ እንዳለበት ያውቁታል። የኢትዮጵያ ስነ ልቦና የሚያውቁ ናቸው አብረው ሊመጡ የሚችሉ። ስለዚህ ይሄ ነገር ትንሽ አሳሳቢ ነው የሚሆነው ማለት ነውና የኢትዮጵያ መንግስት ምንድን ነው ማድረግ ያለበት ነው እዚህ ላይ? የህወሀት really አሁን እንደተባለው ኢትዮጵያ እናፈርሳለን የሚሉ አሸባሪ ኃይሎች አብረው ከሱዳን ጋር ተቀላቅለው የሚመጡ ከሆነ ከሱዳን ወታደሮች ጋር የኢትዮጵያ መንግስት የማያዳግም እርምጃ ነው መውሰድ ያለበት። ጦርነቱም ደግሞ እኛ ምድር ላይ እንዲሆን መፈቀድ የለበትም። ጦርነቱን እዛው ሱዳን ምድር ላይ ማድረግ ነው የሚያዋጣን። እዛው ሱዳን ምድር ላይ አድርጎ እዛው አጠናቆ እና የአሸባሪዎች የሚሰለጥኑበትን አካባቢም እዛው ደምስሶ መምጣት ነው የሚያዋጣን እንጂ ጦርነቱ አሁን እንደሚባለው ከሆነ ሱዳን አንዴ ሱዳን ሲገባ ሌላ ጊዜ ደግሞ እኛ ወደዛ ስንሄድ በዚህ ሁኔታ ባለፈው ተዘናግተናል። በነገራችን ላይ ባለፈው የኢትዮጵያ የህግ ማስከበር እርምጃ እየወሰደች በነበረበት ሰዓት የሱዳን ጦር እንደ ቀልድ አካባቢያችንን የእኛን መሬት ወረው ሲይዝ እንመለስበታለን ወይ ደግሞ ሱዳን በዚህ አቋሙ አይጸናም፣ በድርድር እናስመልሳለን ብለን በጣም ከልክ እንዲያውም አንዳንዶቹ የኢዮብ ትዕግስት ይሉታልና የኢዮብ ትዕግስትን ታግሰን እስካሁን ድረስ በመጠብቀን ዋጋ እየከፈልን ያለበት ሁኔታ ነው ያለው። አሁን በሰማነው መግለጫ መሰረት ራሱ ይሄ ጋዜጣ ባስነበበን መሰረት በዚህ አጋጣሚ ይቀሩናል የምንላቸውን መሬቶችም እናስመልሳለን የሚል ሀሳብም አላቸው ሱዳኖች ማለት ነው። ግን በተጨባጭ አሁን ያሉት መረጃዎች እንደሚያሳዩን ከሆነ ከሀገር ውስጥም ከውጭም የሚወጡት መረጃዎች የሱዳን ጦር አካባቢውን ትቶ እየሸሸ መሆኑን የሚያሳዩ መረጃዎችም አሉ። ያ ማለት ምንድነው? አልፈሽቃንም እና ሌሎች የወረራቸውን አካባቢዎችም እንትን ሊያደርግ ይችላል። ከባድ መሳሪያዎችንም ሲተኩስ ነበረ የሱዳን መንግስት እየተባለ ነው። ግን የሚተኩሳቸው ምንም አይነት ኢላማ የሌላቸው ናቸው፣ በባዶ ሜዳ ላይ የሚያርፉ ናቸው ነው እየተባለ ያለው። የኢትዮጵያ መንግስት ግን ማለት የኢትዮጵያ ታጣቂዎች ወይም ደግሞ ሚኒሻዎች ግን እየወሰዱ ያሉት እርምጃ ግን ውጤታማ እየሆነ የሱዳንን ጦር ወደፊት እያሳደዱ ያለበት ሁኔታ ነው ያለው። እንግዲህ እንትኑ አስፈሪ ነው እውነት ለመናገር። አሁን እንዳልኩሽ ነው፣ ኢኮኖሚ ችግር አለ፣ የኑሮ ውድነት አለ። በዛው ላይ የኢትዮጵያ የውስጥ ጉዳይ ደግሞ አሳሳቢ ነው እና ይሄ ባለበት ሁኔታ ላይ በኢትዮጵያና በሱዳን መካከል እንዲህ አይነት ግጭት መፈጠሩ ትንሽ አሳሳቢ ነው። እስቲ ሁለተኛውንም ጉዳይ ስንመለከተው የሱዳንን ዛቻ በደንብ አድርገን እንመለከትበታለን።
እሺ፣ ወደ ሁለተኛው ርዕሰ ጉዳይ እንለፍ። ለተገደሉ ወታደሮች እበቀላለሁ ሲሉ አልቡርሃን መናገራቸው ነው።
አዎ፣ ለተገደሉት ወታደሮች እበቀላለሁ ሲሉ አልቡርሃን ዛቱ ነው የሚለው። ሱዳን ትሪቢዩን ነው ይሄንን ያስነበበን። June 28 2022 ነው። የተገደሉብንን ወይም በኢትዮጵያ ወታደሮች የተረሸኑብንን ሰባት ወታደሮችን እንበቀልላቸዋለን፣ ደማቸውን ሳንመልስ አንተኛም፣ እዛው የጦር ሜዳ አውድማ ላይ እንገናኛለን ሲሉ የሱዳን ሉዓላዊ ምክር ቤት ፕሬዚደንት አብዱልፈታህ አልቡርሃን ዛቱ ነው የሚለው። እንግዲህ እዛው እንገናኝ እያሉ ነው፣ ጦር ሜዳ ላይ እንገናኝ ብለዋል። በእርግጥም አልፈሽቃ ድረስ መጥተው አንዳንድ አካባቢዎችን ጎብኝተዋል ነው እየተባለ ያለው። ግን እሳቸው ባሉበት ወቅትም ራሱ ጦርነት ተከስቶ እንደነበረ፣ ግጭት ተከስቶ እንደነበረና አልቡርሃን አካባቢውን ለቀው ወደ መሀል አገራቸው እንደሄዱ ነው መረጃው የሚያሳየው። የዓለም አቀፉን የጦር ሕግ በሚጻረር መልኩ የኢትዮጵያ ወታደሮች ሰባት ሱዳናውያን ወታደሮችንና አንድ ሲቪል ጠልፈው በመውሰድ ረሽነዋቸዋል። ከዛም ኢትዮጵያ ውስጥ በመውሰድ እንደ ሙዚየም በአደባባይ ሲጫወቱባቸው ነበር ሲል በሱዳን መከላከያ ሰራዊት ቃል አቀባይ ይከሳሉ። አልቡርሃን ፈሽቃ ከደረሱ በኋላ በሁለቱ ወታደሮች መካከል ከፍተኛ ውጊያ ተካሂዶ እንደነበረ ታውቋል። ታዲያ በዚህ ውጊያ ቃላ አሉባን የተባለ የጦር ሰፈር በሱዳን ወታደሮች ቁጥጥር ስር ሆኗል ወይም አስመልሰዋል የሚል መረጃም አለ። እንግዲህ እንዳልኩሽ ነው፣ መረጃዎች ትንሽ እርስ በርሳቸው እንትን የማለት ነገሮችም አሉ። አሁን ሱዳን እንደሚለው ከሆነ ከአልፈሽቃ በተጨማሪ ባለፈው ዓመት ከያዛቸው አካባቢዎችን በተጨማሪ ቀላ አልዑባን የተባለ የጦር ሰፈር ኢትዮጵያ ይቆጣጠር የነበረውን አካባቢም ተቆጣጥሬያለሁ እያለ መግለጫ እየሰጠ ያለበት ሁኔታ ነው ያለው። እውነታው የቱ ላይ ነው ያለ እንግዲህ ወደፊት የምንመለከተው ነገር ነው። እነሱ ባሉት መሰረት ማለት በእነሱ መረጃ መሰረት ይሄ ነው ያለው ነገር። ይቀጥልና ይሄ መረጃ ለተረሸኑት ወታደሮቻችን እንበቀልላቸዋለን ስንል ባዶ ፉከራ እንዳይመስላችሁ፣ በዓይናችሁ የምታዩት እውነታ እንጂ ሲሉ ነው አልቡርሃን ባደረጉት ንግግር ያረጋገጡት። ከዚህ በኋላ ይላሉ አልቡርሃን፣ ከዚህ በኋላ የኢትዮጵያ ጦር ወደ ሱዳን ሰርጎ መግባት አይደለም፣ የዓለም አቀፍ ድንበራችንን እንዳይቀርብ አድርገን ትምህርት እንሰጠዋለን ነው ያሉት አልቡርሃን። በጣም የሚገርም ንግግር ነበር። በነገራችን ላይ እንዲያው ምን አጭሰው ነው የሚባል ነገር አለ አይደለ? አንዳንድ ሰው ከልክ ያለፈ ንግግር ሲያደርግ እንዲያው ምን አጭሰሃል እንላለን። እና እንዳሳቸውም ምን አጭሰው እንደመጡ አይታወቅም። ግን ንግግራቸው በጣም በስሜት የተሞላ፣ እንደው በአንድ ቀን ኢትዮጵያን ወረው ኢትዮጵያን ማንበርከክ እንደሚችሉ አይነት ነገር ነበር መግለጫቸው ያለው። ግን ከጀርባቸው ማን ያለ ይታወቃል። የማንን ድጋፍ ተማምነው እንደሆነ ይሄንን የሚያደርጉት ይታወቃል። ግን የግብጽ ጦር በአካል መጥቶ እንደማይዋጋላቸው እኮ ያውቃሉ። በጣም የሚገርመው ነገር እሱ ነው። የግብጽ ጦር በምንም ተአምር መጥቶ ፊት ለፊት ከሱዳን ወታደሮች ጋር ተቀላቅሎ ኢትዮጵያ ሊዋጋ አይችልም። ምናልባት ሊያደርጉላቸው የሚችሉት ምንድን ነው? እርዳታ ሊያደርጉላቸው ይችላሉ። የጦር መሳሪያ ሊያቀርቡላቸው ይችላሉ። ግን እውነት ለመናገር እንዲያው በጦርነት ብቃት እንኳን ኢትዮጵያን አይደለም ማንንም መግጠም አይችልም የሱዳን ጦር ባለው ሁኔታ ማለት ነው። መረጃዎችም አሉ እና ይህንን ለምንድን ነው መፈተሽ የማይችሉት የሚለው ነገር በስሜት መመራት ምንም ዋጋ የለውም። የሱዳን ጦር አምና ፈሽቃን በቁጥጥር ስር አድርጌ ከግዛቴ ጋር ተቀላቅያለሁ ብሎ ይፋ ካደረገ ወዲህ አካባቢው ሰላም አግኝቶ አያውቅም ነው የሚለው መረጃው። ወደ ሶስተኛውም መሄድ እንችላለን።
ወደ ሶስተኛው ርዕሰ ጉዳይ ነው የምናልፈው። በኢትዮጵያና ሱዳን መካከል ጠንከር ያለ ወታደራዊ ግጭት ተከሰተ የሚል መረጃ ነው።
አዎ፣ እንግዲህ ቶሎ ቶሎ መረጃዎቻችን ያሉን በእጃችን ያሉትን ለአድማጮቻችን እናድርስና አድማጮችም ስለሚገቡ ዛሬ አስተያየታቸውንም ስለምንፈልግ ቶሎ ቶሎ እናልፋለን። በኢትዮጵያ ወታደሮችና በሱዳን ወታደሮች መካከል ጠንከር ያለ ግጭት ተከሰተ ነው የሚለው። ይሄንን ራኩባ ኒውስ የተባለው የሱዳን ጋዜጣ ነው ያስነበበን። በምስራቅ ሱዳን የትላንት ዜና ነው። በምስራቅ ሱዳን አልቁረይሻ እና ባሳንዳ በሚባሉት አካባቢዎች ከሰኞ ዕለት ጀምሮ ከፍተኛ ግጭትና ጦርነት እየተካሄደ ነው ሲሉ የሱዳን ምንጮች አረጋግጠዋል። ሱዳን ትሪቢዩን ባቀረበው ዘገባ መሰረት ቀልዓ ሉባን በተባለ አካባቢ የኢትዮጵያና የሱዳን ወታደሮች ጦርነት ሲያካሂዱ ከቆዩ በኋላ ትንሽ ጋብ ያለ ቢመስልም ግጭቱ ግን አሁንም አለ። ሰባት ወታደሮቹ መገደላቸውን የሱዳን ጦር ይፋ ካደረገ ወዲህ የሱዳን ሕዝብ ቁጣ እየጨመረ መጥቷል። እናም አንድ የኢትዮጵያ ወታደር በሱዳናውያን ተረሽኗል። ሱዳንን እና ኢትዮጵያንን የሚያዋስነው የገላባት ድንበር ይዘጋ የሚሉ ጥያቄዎችም እየተበራከቱ ነው ነው የሚለው። የጸጥታው ምክር ቤትን ጨምሮ ለሌሎች ተቋማት ቅሬታችንና ቁጣችንን እናደርሳለን ያሉት ደግሞ የሱዳን የውጭ ጉዳይ ሚኒስትር ናቸው ነው የሚለው መረጃው ይኸው ነው። ወደ አራተኛው መሄድ እንችላለን፣ አድማጭ ማስገባት እንድንችል። አድማጭ አለን? እሺ፣ አድማጭ ይግባ፣ በመሀል ችግር የለውም።
እሺ።
ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልኝ። እንደምን አደራችሁ መሪ ሀያት?
አብሮ ይስጥልን፣ አብሮ ይስጥልን። እንደምን አደራችሁ?
እግዚአብሔር ይመስገን። መምህር እንዳልክ ጌትነት ከሰሜን ጎንደር።
ኦ፣ መምህር እንዳልክ ጌትነት፣ እንዴት አደርክ?
እግዚአብሔር ይመስገን። ክብሩ ይስፋ። በቅድሚያ ስለምታበረክቱት ማህበራዊ ግልጋሎት ለጣቢያው፣ ለፕሮግራሙም፣ ለእናንተም አክብሮቴ ላቅ ያለ ነው።
እናመሰግናለን።
እንግዲህ መስማት የሚችል፣ በደንብ ማስተዋል የሚችል አይምሮና ጆሮ በአሁኑ ሰዓት ሊሰጠን ይገባል ብዬ አስባለሁ። የሰሞኑ የሱዳን ጉዳይ ሳታማኸኝ በላይ ነው ነገሩ። ሀገራችን የህዳሴ ግድብ ለመገንባት መሰረት ከጣለችበት ጊዜ አንስቶ ጉዳዩን በቅንነት ያላዩት በተለይ እነዚህ ታችኞች የተፋሰስ ሀገራት ግብጽና ሱዳን ስራው እንዲስተጓጎል ያልፈነቀሉት ድንጋይ፣ ያልወረወሩት ዱላ፣ ያልፈጸሙትና ያላስፈጸሙት ተግባር የለም በኢትዮጵያ ምድር። ይህንን ወሳኝ የሀገር ግብ ለማምከን እነዚህ አካላት ከአንዳንድ የምዕራብ ሀገራቶች ጋር ሆነው የግመሉ ጀርባ የሚሰብረውን የመጨረሻ ጭነት ኢትዮጵያ ላይ ለመጣል እየተረባረቡ ይገኛሉ። ከዚህም ከዚያ የሚታዩ የወገኖቻችን እልቂትና የሚዲያ ዘመቻው ማስፈራሪያ እነዚህ አካላት ድምር ውጤት ይመስለኛል። አሁን ደግሞ በእኛና በሱዳን ድንበር አካባቢ መጠነኛ ግጭት ሲከሰት ኖሯል። ያልበቃ ቀን ጠብቀው ደግሞ የኢትዮጵያ ሉዓላዊ ግዛት ዘልቀው በመግባት በወረራ የያዙት ጉዳዩን በሰላምና በጊዜ ለመፍታት መንግስታችን፣ ሰላም ወዳድ ህዝባችን ጥረት ስናደርግ ቆይተናል። እንደሚታወቀው መሬ፣ ይህ አይበቃኝም ያለችው ሱዳን ግን ከሰሞኑ በተደራጀ የጦር መሳሪያ የታገዘ ከሰሞኑ በምዕራብ ጎንደር ዞን በምዕራብ አርማጭሆ በከባድ መሳሪያ ሲደበደቡ ነበር። ተዋጊ ጀቶችም ዝቅ ብለው ሲበሩ ነበር። ይህ ሁኔታ በቀላሉ ማየት ያለብን መስሎ አይታየኝም። በግብጽና በሱዳን የሰለጠነው የህወሓት የሳምሬ ቡድን ከፊቱ ነው በግብጽ መሳሪያም እየተዋጋም ይገኛል። ዓላማው እንደሚታወቀው መሪ የወልቃይትን በር አስከፍቶ ከህወሓት ጋር መገናኘት ነው። በተቻለ መጠን ጥንቃቄ ወይም ተመጣጣኝ የሆነ መልስ መስጠት አለብን። መንግስት በዲፕሎማሲያዊ መንገድ ለመፍታት እየጣረ ነው። የማይሳካ ከሆነ ግን እንግዲህ ከሀገር በላይ ምንም ነገር የለም። እንዲያው በሀገራችን ላይ የውክልና ጦርነት እንዲካሄድ ከጀርባ የምትደግፈው ግብጽ እንደሆነች ይታወቃል። እና ከሰሞኑ ያልቡርሃን ዛቻና ማስፈራሪያ ይሄ ነው። ሁለት ነገሮች አሉ። አንደኛው ከላይ የጠቀስኩት ነገር ነው፣ ከግድቡ ጋር ተያይዞ ነው። ሁለተኛውና ትልቁ ነገር ማለት ከዚህ ከህወሓት ጋርም ተያይዞ የሆነ ነገር ነው። በፍጹም እዛ አካባቢ ላይ አሁን እንደምትለው ግብጽ ምንም አይነት የመከላከያ ሰራዊት አባላቶች አልነበሩም፣ አይደለም ግድያውን ሊፈጽሙ ማለት ነው። ያው ግን ሆን ተብሎ ታቅዶና ተጠንቶ እየተሰራ ያለ ነገር ነው። በውስጥ ያላቸውን ጉዳይ ትልቅ የፖለቲካ ማስፈጸሚያ ከማድረግ አንጻር የህዝቡን እይታ ስሜት ለመቀየስ ነው፣ ሌላ ነገር የለውም። እና ትልቁ ግን መንደርደሪያው መጨረሻ ላይ ውጤቱ ከአባይ ጋርም ተያይዞ ስለሆነ ይሄ ረዥም ጊዜም እየተሰራ ያለ ነገር ነው። አሁን ደግሞ አይን አፍጥጦ የመጣ ጉዳይ ነው። መንግስታችን የሰጠው ግብረ መልስ ጥሩ ነገር ነው። ያ ብቻ ግን በቂ መስሎ አይታየኝም። ምክንያቱም አንዳንድ ጊዜ ሰላም የሚፈልግ አካል ነው በሰላም የምትሄድበት እስከ መጨረሻው። ትዕግስቱ መልካም ነገር ነው። መንግስታችን ጉዳዩንም በዲፕሎማሲያዊ መንገድ ልፈታ እየሞከርኩ ነው እያለ ነው። ይሄን አልቀበል ያሉት ግን ቅድም ብለኸዋል። እንግዲህ እነሱ አጭሰው እናጨሳቸዋለን ብለው ከመጡ እኛም ዝም ብለን ቁጭ ብለን እጃችን አጣጥፈን የምናይበት ምክንያት የለም። ምክንያቱም ከሀገር የበለጠ ምንም ነገር የለም እና በእርግጥ እኛ ኢትዮጵያውያኖች በአሁኑ ሰዓት ያለንበትን ሁኔታ ይታወቃል። ጊዜ ግን ሊሰጡን አልቻሉም። እዛ አካባቢ ላይ በርካታ ገበሬዎች ተፈናቅለው ነው ያሉት። ብዙ ኢኮኖሚ ስራዎች እየቀሩ ነው ያሉት እና መንግስታችን፣ ህዝባችን ዲፕሎማሲያዊ መንገዱ ጥሩ ሆኖ ሳለ፣ ትዕግስቱ ጥሩ ሆኖ ሳለ ይሄ አካባቢ ግን ከፍተኛ የጸጥታ ኃይል ተሰማርቶበት ደንበሩ በደንብ ሊጠበቅ ይገባል። ጉዳዩን መንግስታችን በንቃት ሊከታተለው ይገባል። ህዝባችንም ቢሆን ውስጥ ላይ ያለውን የእርስ በርስ መከፋፈል ትተን አሁን በጋራ የምንቆምበት ጊዜ አሁን ይመስለኛል እና ሁሉንም ከዳር እስከ ዳር ያሉ ልዩነታችንን ሊያጎሉ የሚችሉ ነገሮች ኮሽ ባለ ቁጥር ላይ አካባቢያችን በንቃት ጠብቀን ከመንግስታችን ጋር እጅና ጓንት ሆነን የምንሰራበት ጊዜ አሁን ነው። ይሄን እስካላደረግን ድረስ ግን ነገ ዋጋ ሊከፈል ይችላል እና ግብጽ እንዳልከው በቀጥታ መጣ አትዋጋም። በእጅ አዙር ጦርነት ነው። የጦር መሳሪያም ታደርጋለች፣ ብዙ ነገርም ታደርጋለች። ያየን የአውሮፓ ህብረት ላይም የነበረው ተጽዕኖና በፍጹም እውነት ከኛ ጋር ስላለ፣ ፈጣሪ ከኛ ጋር ስላለ፣ ይሄ ደግሞ ሊረዳን የሚችለው አንድ ስለሆነ አንድነታችንን አጥብቀን መያዝ አለብን። እናንተ የምታደርሱት መረጃ ግን ለእኛ ትልቅ አቅም፣ ትልቅ ጉልበት ስለሆነ በዚህ አጋጣሚ ሳላመሰግናችሁ ከመጨረሻው ከእናንተ ጋር ነኝ።
እጅግ አድርገን እናመሰግናለን። በጣም እናመሰግናለን መምህር እንዳልክ ጌትነት ከሰሜን ጎንደር እናመሰግናለን። ሌላም አድማጭ አለ እያለኝ ነው። ከዚህ አድማጭ በኋላ ግን የኮሎኔል ጌትነትን መልእክት እንሰማዋለን። አንድ 4 ደቂቃ ምናምን ነው። እሺ፣ ሄሎ።
አሎ።
ሄሎ ሄሎ፣ እንደምን አለሽ ወለተ?
እንዴት ነህ?
ደህና ነኝ። እንዴት ነሽ?
አለ አትዬ፣ እንዴት አደርሽ?
ደህና፣ እንዴት አደርሽ?
እግዚአብሔር ይመስገን። ወለተ ማርያም ነኝ።
ቀጥይ እስኪ፣ ምን አለሽ ዛሬ? ያው እንግዲህ ፕሮግራሙን እየተከታተልሽ ከሆነ ጉዳዩን አውቀሸዋል። አጠር አድርገን ሌሎችም ያው ሰዓታችንም ዛሬ እንደ አባይ ጓዳ አይደለም፣ ዛሬ ሰፊ ሰዓት የለንም፣ አንድ ሰዓት ብቻ ናትና እስኪ
እሺ፣ አጠር አድርጌ ነው መርዬ። በቅድሚያ አዋሽ ነው ይህን መረጃ እየሰጠን ያለው፣ መንግስትም አልሰጠንም፣ ከሌላ ሚዲያ ነው እየሰማን ያለ ነው። መንግስት ይፋ ማድረግ አለበት። አዋሽ ይሄ ለህዝብ ጆሮ ሆኖ ለመንግስት እየረዳ ባለበት ሰዓት የሆነ ችግር መፍጠሩ ጥሩ አይደለም። አዋሽ ሊያበረታቱ ይችላሉ፣ ማበረታት አለባቸው። ይሄ ክራይ ምናምን ለእኛ ይሄ አሉባልታ ነው እና ይሄን ማስተካከል አለባቸው። ለምን አዋሽ መንግስትንም ህዝብንም እየረዳ ስለሆነ ላለው።
እናመሰግናለን።
ሌላው አሁን እንግዲህ ሱዳን ማለት ነው የራሷም ችግር ውስጧም የታመሰ ነው። የታመሰ ሰው ደግሞ ውስጡ የታመሰ ሰው ደግሞ ለማመስ አይቸግረውም ብዬ ነው የማስበው። ለምን እኛ አሁን ሱዳን ራሷ እየመጣች አይደለም እየወጋችን ያለው፣ ኮሪደር ስለሆነ ማንኛውም ሰው መጥቶ እንዲረዳት ስለምታውቅ ያንን ነው እያለች ያለችው እና ሳምሪም አለች፣ እዛ የሳምሪ እንትኖችም አሉ እዛ የሰለጠኑት እየመጡ ነው እየተነኮሱ ነው ያሉት። ገበሬዎቻችን ተፈናቅለው እኮ የኛ መንግስት በትትና ዝም ብሏል። ለምን ነገሮቹን ለማርገብ ሞክሯል። ግን ደግሞ ከመጡብን ደግሞ እነሱ እየፎከሩ እኛ ዝም የምንል አይደለንም፣ ኢትዮጵያውያኖች ነንና ማለት ነው።
እውነት ነው።
ነገር ግን ማለት ነው እኛ አሁን መንግስታችን ጋር እጅ ጓንት መሆን አለብን። ለምን በዚህም አሉ በዛም አሉ። ይሄ ከተከፈተ እኛ ማለቃችን ነው እና መንግስታችን ላይ እንትን ማተኮር አለ። መንግስታችን የሚለን መስማት አለብን። ለምን እኛ በአሁኑ ሰዓት ማፈንገጡ ለኛ አይጠቅመንም። በተለይ ህብረተሰቡ ነቅቶ መጠበቅ አለበት። መንግስት የሚለውን ነገር መውሰድ አለበት። ለምን አንድ ነገር የዛ ኮሪደር ስለሆነ ከተከፈተ ግብጽ አለች፣ የሳምሪ እንትኖች አሉ የሰለጠኑ። አሜሪካም ዝም አትለንም። እኛ ኮሪደርም የለንም መውጫና እንዳናልቅ መንግስታችን ያለንን መንግስትን መደጎም አለን፣ መርዳት አለብን ነው የምለው። መንግስትም ደግሞ ለህብረተሰቡ ይፋ ማውጣት አለበት ነገሮች እላለሁ። ኡመር ለምታደርገው ነገር አመሰግናለሁ።
እጅግ አድርገን እኛም እናመሰግናለን። የተከበራችሁ አድማጮቻችን፣ አዋሽ 97 ኤፍኤም ላይ ነው የምትገኙት። ፕሮግራሙ ከሚዲያ ዳሰሳ ነው። የኮሎኔልን መልእክት እስኪ ደግሞ የኢትዮጵያ መንግስት ምላሽ ምን እንደነበረ፣ ምን እንደሚመስል ይዘቱን
ለጥቂት ደቂቃዎች አድምጠን ስንመለስ ወደ ሌላኛው ርዕሰ ጉዳይ እናልፋለን። አሁንም ቆይታችሁ ከኛ ጋር ይሁን። ወደዛው እንለፍ።
ከሱዳን ህዝብና መንግስት ጋር መልካም የሚባል ዘመናትን ያስቆጠረ ታሪካዊ የህዝብ ለህዝብ ግንኙነት አለ። የሁለቱ ሀገራት ሰራዊትም ይህንኑ የህዝብ ለህዝብ ግንኙነት ታሳቢ ያደረገ በጋራ አብሮ የመስራት፣ የመከባበርና የመተባበር ግንኙነት ነበረን። ከቅርብ ጊዜ ወዲህ በተለይም ቅጥረኛው ከሃዲውና አሸባሪው ህወሓት ሀገርን የማፍረስ ዘመቻውን ሀገሩን ከመጠበቅ ውጪ ሌላ ዓላማ ያልነበረውን በመከላከያ ሰራዊታችን የሰሜን እዝ ላይ ታሪክ ይቅር የማይለው ዘግናኝ ጭፍጨፋና ጥቃትን ሲፈጽም፣ የሱዳን ወታደራዊ ኃይልም የተናበበ በሚመስል መልኩ የውስጥ ችግር ሲገጥመን የቆየ ግንኙነትን በማይመጥንና በተመሳሳይ ክህደት የኢትዮጵያን ግዛት በወረራ መያዛቸው ይታወቃል። ሰራዊታችን ህዝባዊ በመሆኑ በህዝብ የተመረጠ መንግስቱን ትዕዛዝና በሰላም ይፈታ አቅጣጫን ተቀብሎ ውሳኔውን አክብሮ ይገኛል። ይሁን እንጂ የሱዳን ወታደራዊ ኃይል የሀገሩን ፖለቲካዊ ቀውስና ህዝባዊ ጫና ለማርገብ ወቅት እየጠበቀ ተደጋጋሚ ትንኮሳና ወቀሳ እያካሄደ ሰራዊታችን ምንም አይነት ግብረ መልስ ሳይሰጥ ቆይቷል። በቅርብ የተከሰተው ጉዳይም የሱዳን ወታደራዊ ኃይል ከአሸባሪውና ሰራዊታችን በተለያየ ጊዜ ከከዱ አመራርና አባላት ጋር ተቀናጅቶ የኢትዮጵያን ድንበር አልፎ እና ሰርጎ በመግባት በአካባቢው ሚሊሻና ነዋሪ ላይ ጥቃት ፈጽሟል። ጥቃቱም ከሁለቱም ወገኖች ጉዳት ደርሷል። ይህንን ሀቅ ገልብጦ ሰራዊታችን ባልነበረበት ቀድሞ ከሳሽ ሆኖ ቀርቧል። በመግለጫቸውም ሰራዊታችን የሱዳን ወታደሮችን እና ሲቪል እንደገደለ፣ ምርኮኞችንም መቀጣጫ አድርጎ ክብር ያልጠበቀ አያያዝ መያዙንና ለዚህም አጸፋዊ መልስ እንደሚሰጥ ዛቻ የተሞላበት መግለጫ አውጥቷል። የኢትዮጵያ መከላከያ ሰራዊት ሲታዘዝ ግዳጅ የሚፈጽም እና ከቦታው ያልነበረ ሲሆን ምርኮኛ አልያዘም እንጂ ቢይዝ አያያዙ ከጥንት ከኮንጎና ኮሪያ ዘማቾች ጀምሮ የሕግ ብቻ ሳይሆን ከኢትዮጵያዊነት ሞራልና የሞራል ልዕልና የሚነሳ፣ ስርዓት ሲቀያየር የማይቀያየር የምርኮኛ አያያዝ የሚያውቅ ፕሮፌሽናል ሰራዊት ነው። የአካባቢው ሚሊሻም ሆነ ነዋሪ የዚሁ ጨዋነት እሴት ባለቤት ነው። የኢትዮጵያ መከላከያ ሰራዊት ለዓለም ሰላም ማስከበር ከሚያስመርጡት ጥቂት ነጥቦች መካከል ህዝባዊነቱ፣ ዲስፕሊን አክባሪነቱና የግዳጅ አፈጻጸም ብቃቱ ተጠቃሾች ናቸው። የቅርብ ጊዜ ትዝታችን በሆነው የአብዬ ግዛት ስምሪት ሁለቱ ሱዳኖች በብቸኝነት የመረጡት ዲስፕሊን የተላበሰ ሰራዊት ስለሆነም ነበር። ግዳጁንም በብቃት የተወጣ፣ በሕግ አክባሪነቱ የሚታወቅ ምስጉን ሰራዊት ነው። ምናልባት የሱዳን ወታደራዊ ኃይልን ያሳሳቷቸው፣ ያስጠጓቸውና የተጠጓቸው ሰይጣናዊ አሸባሪ ቡድን ከሆኑ ከዚህ በኋላም ተመሳሳይ ስህተት እንዳያሳስቷቸው እንመክራለን። መንግስታችን እርምጃ እንድንወስድ ካዘዘ ግን በቂ ምክንያት ስላለን በመግለጫቸው እንዳሉት እንደ ሽፍታ ተደብቀን ሳይሆን እንደ መደበኛና ዘመናዊ ጦር በግልጽ በታወጀና በታወቀ መልኩ በኃይል ከተያዘ ግዛታችን አስወጥተን የኢትዮጵያን ዳር ድንበርና ሉዓላዊነት ለማስከበር የሚያስችል ሁለንተናዊ ቁመና እንዳለን ለመግለጽ እንወዳለን። ዛሬም የሰላም አማራጮች አለመሟጠጣቸውን መንግስታችን በማመኑ ውሳኔውን አክብረንና የቆየ የህዝቦችን ግንኙነት አክብረን እንንቀሳቀሳለን። በመሆኑም ለዘላቂ ሰላም ሲባል የኢፌዴሪ መከላከያ ሰራዊት በቅርቡ የተከሰተውን ጉዳይ ለማጣራትና ለመመርመር የሚፈልግ ካለ ለመተባበር እንዲሁም ከሁለቱ ሀገራት የመከላከያ ሰራዊት የተውጣጣ የጋራ ኮሚቴ እንዲያዩ ከተፈለገም በእኛ በኩል ዝግጁ መሆናችንን ለመግለጽ እንወዳለን። በዚህ አጋጣሚ በደንበር አካባቢ በተከሰተው ግጭት ለተጎዱ ወገኖቻችንና ለተጎዱ የሱዳን ዜጎች የተሰማንን ሐዘን በኢትዮጵያ መከላከያ ሰራዊት ስም ለመግለጽ እንወዳለን። አመሰግናለሁ።
ተመልሰናል አድማጮቻችን። I think መስመር ላይ አድማጭ አለ። Hello።
Hello፣ ሀዩ እንዴት አደርሽ?
ደህና ደህና፣ እንዴት አደርሽ ማርቲ?
እግዚአብሔር ይመስገን። ኡመር እንዴት አደርሽ?
ሰላም ነኝ። እንዴት ነሽ ማርታ? እንዴት አደርሽ?
ያው የጠዋት ቁርሳችን እየፈተፈትክ እያጎረስከን ነው። አገራዊ ግዴታን እየተወጣህ ነው።
አዎ፣ አመሰግናለሁ።
አዎ፣ ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ለዘላለም ትኖራለች።
እውነት ነው።
እንደ ጠላቶቻችን ብዛት ሳይሆን እንደ ሕዝቦቿ ጀግንነት በማንም በምንም ያልተደፈረች ሀገር። እኔ ለሱዳን የጎንደር ገበሬ ይበቃል።
እውነት ነው። አንድ ጓደኛዬም ትናንትና እንደዛ እያለ ነበር። በነገራችን ላይ
መከላከያ እኔ እንደው አያስፈልግም ባይ ነኝ። እስካሁን ድረስ የጎንደር ገበሬ ያው ምሳቸውን እየሰጠ እየመለሰ ነው። ግን በጣም የሚገርመው ጉዳይ ይሄ እየተናበቡ የሚሰሩት አንዴ በጋምቤላ፣ አንዴ በምዕራብ ወለጋ፣ አሁን ደግሞ በዚህ በደራ ምናምን አካባቢ ሰሞኑን ትንኮሳ ሰምተሃል። እንግዲህ አንተ መንገር አያስፈልግም። እና ጠላቶቻችን ምንድነው አሁን የውስጥ አንድነታችን ሲላላ በዛም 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 ጸባጫሪዎች ሲነሱ ክፍተት አገኘን በሚል ነው እድል ፈንታቸው ሊሞክሩ የሚነሱት። ነገር ግን ኢትዮጵያዊ ምንም ነገር ቢሆን በሀገሩ ጉዳይ ላይ የማይደራደር አንድነቱን የሚያስጠብቅ ነው። የተበታተነ እንኳን ቢመስል በመጡ ጠላቶች ሲመጡ ሆ ብሎ እንደ ንብ ነው የሚነሳው። ስለዚህ ሱዳኖች ትንሽ እንደው አቅማቸውን ቢፈትኑ ጥሩ ነው። እነሱንም ሀይ የሚላቸው እኮ ከጀርባ እንትን የሚላቸው ያው ግብጽ እንደሆነች ግብጽ መግለጫ ትላንት ሰጥታለች። በማንኛውም ነገር ከሱዳን ጀርባ እንትን ከሱዳን ጎን እንደምትቆም። አዎ። ስለዚህ ኢትዮጵያውያኖች አሁን የሚያስፈልገን ልዩነቶቻችንን ትተን የሀገር አንድነትን ለመጠበቅ እጅ ለእጅ መያያዝ አለብን። የሚያስፈልገው አንድነታችን ነው።
እውነት ነው።
ኢትዮጵያ መከላከያ ሰራዊት ደግሞ disciplined የሆነ በየትኛውም እንትን የተመሰከረለት ነው። ስለዚህ የኢትዮጵያ ሰራዊትንም እንትን ባያጎድፉት እና ራሳቸውን ቢያስተካክሉ። አሁን ሱዳን ሰሞኑን እንግዲህ ነገ ከነገ ወዲያ የሚደረግ ታላቅ ሰላማዊ ሰልፍ አለ። የህዝቡን እንትን ለመቀልበስ ነው። ይሄ ብዙ መንግስታት በህዝብ የማይወደዱ መንግስታት ለህዝቡ assignment ይሰጡታል አንድነቱን ለማሰባሰብ። ስለዚህ ደፍሮ ነው ይመጣል የሚል ግምት የለኝም።
አዎ።
ከኋላ የሚነካኩት አካላቶች አለ አይደለ? ካልገፋፉት በስተቀር እኔ ሱዳን ኢትዮጵያን ይሞክራል የሚል ግምት የለኝም።
እጅግ አድርገን እናመሰግናለን።
አርፎ ቢቀመጥ ይሻለዋል። ያውቀዋል ደግሞ የኢትዮጵያን ሰራዊት፣ እንኳን ኢትዮጵያን ሰራዊት ኢትዮጵያ ገበሬ ልኩን አድርሶ ስለሚመልስ ለኢትዮጵያ ሕዝብ ማስተላለፍ የምፈልገው ውስጣዊ አንድነታችንን እናጠናከር። አገር ስትኖር ነው ሁሉም ነገር።
እጅግ አድርገን እናመሰግናለን።
ምንም ነገር። አዎ።
ማርታ፣ እጅግ አድርገን እናመሰግናለን።
አንድነታችን ያስፈልገናል። አንድነታችንን እንጠብቅ፣ መያያዝ አለብን የሚለው መልዕክት ለማስተላለፍ።
እሺ፣ እጅግ አድርገን እናመሰግናለን ማርታ። እንግዲህ ሰዓቱም እየነጎደ ስለሆነ ለአስተያየትሽ እጅግ አድርገን እናመሰግናለን።
እሺ ኡመርዬ፣ ታዩ ደህና ዋሉ።
አሜን አሜን አሜን።
እናመሰግናለን ኡመር። ወደ አራተኛው ነጥብ እንለፍ።
አንድ አድማጭ እንስማና ከዛ ወደ አራተኛውና ወደ አምስተኛው አንድ ላይ እንሄዳለን። አጠር አድርገው ባይሆን። ሀሎ።
እሺ።
ኡመር እንደምን አደራችሁ?
ሰላም ሰላም፣ እንዴት አደራችሁ አስር አለቃ?
በጠዋት አናደዳችሁ፣ ደም የፈላ።
አይ ብዙ ጥሩ ነገሮችም አሉት እኮ በመሀል።
አይ ተው ተው፣ አሁን መሰለህ አይ ድመት ማነው አይጥ የድመት አፍንጫ ታሸታለች አሉ ለሞቷ መቃረቢያ ሲሆን፣ ስለዚህ ወደድንም ጠላንም ከዚህ በኋላ እነሱም ውስጥ ችግር አለ፣ እኛም ውስጥ ችግር አለ። መጨረሻ ተያይዘን ሌላ ችግር ውስጥ እንዳንገባ ቢያድቡ ይሻላል። አንድ ሻለቃ ጦር በቂ ነው። እኛ እናውቀዋለን ሱዳንን።
ስማ፣ ገና ጥይት ተተኩሶ አይደለም፣ ጥይት ሳይተኮስ ኮተቱን ጭኖ የሚሄድ ኮተታም ነው። እኔ ለዚያ እንትን አይደለም፣ ግን የውስጥ ችግራችንን ነው አሁን ዋናው ነገር የራሳችን ችግር ነው መመልከት ያለብን እንጂ ስለ የጎንደር ሚሊሻ ብቻ ተው እየተባለ ነው እንጂ እስካሁን ድረስ እንትን ካርቱም መግባት ይችላል እንኳን ሌላ ቀርቶ።
እውነት ነው።
ይህ የሚያስደንቅ ነገር አይደለም። ግን እኛ አሁን መጠንቀቅ ያለበት በዛ በኩል ምን የሚያደርጉትን ነገር ለምን እንደሆነ መንግስት ትኩረት መስጠት ያለበት በእኛ ውስጥ ያለውን ችግር ብቻ ነው ማየት ያለበት ለማለት ፈልጌ ነው። ሰላም ዋሉልኝ።
እጅግ አድርገን እናመሰግናለን። አስር አለቃ አየለ ከአለም ገና እናመሰግናለን።
የሱዳን መንግስት የአዲስ አበባ አምባሳደር ጠርተዋል ያሉትን የሱዳን የውጭ ጉዳይ ሚኒስትሩም የኢትዮጵያን አምባሳደር አልጀበም።
አዎ፣ ጠቅለል አድርገን ያሉንን መረጃዎች፣ አዎ፣ እንደዚህ ያሉንን መረጃዎች
የግብጽ ሚዲያና መንግስት አቋም ምንድን ነው የሚለውን
እሺ፣ አዎ፣ ጠቅለል አድርገን ባሉን ሰዓቶች ውስጥ ደግሞ ያሉንን መረጃዎች ለአድማጮቻችን እናካፍል። ሌላም መልእክት እንደዚሁ እየገባ ነው። ሰዓት ካለ እናቀርበዋለን። የሱዳን መንግስት በኢትዮጵያ የሚገኘውን አምባሳደሩን ጠራ ነው የሚለው። ይሄ normally ብዙም አዲስ ነገር የለውም። አምባሳደራቸውን ጠርተው ለምክክር ብለው እዛ ጠርቷቸዋል። ግን እዚህ ላይ መነሳት ያለበት ነገር ምንድን ነው? ትንሽ ትኩረቴን የሳበው እኔም 2 ሚሊዮን ኢትዮጵያውያን ሱዳን ውስጥ በሰላም ይኖራሉ። በተለያዩ መስሪያ ቤቶችም ተቀጥረው ኑሯቸውን ይገፋሉ። ታዲያ የሁለቱ ሀገር ህዝቦች ግንኙነት በዚህ መልኩ የተመሰረተ ሆኖ ሳለ ኢትዮጵያ ይህን እርምጃ መውሰዷ አስደንግጦናል የሚለው መግለጫ ለእኔም ትንሽ ቆም ብዬ እንዳስብ አድርጎኛል። ያ ማለት ምን ማለት ነው? እንግዲህ እዛ ሱዳን ውስጥ በሚኖሩ ኢትዮጵያውያን ላይ ሊወስዱት የፈለጉት እርምጃ አለ የሚል ጥርጣሬም እንዲያድርብኝ አድርጓል። ያለ ምክንያት አይደለም ይሄን ያነሱት። ግን እኛ ብቻ አይደለንም እዛ የምንኖር፣ እነሱም እዚህ ይኖራሉ በነገራችን ላይ። እና አሁንም እንዲህ አይነት ስህተት እንትን እንዳያደርጉ ቢያደርጉ ጥሩ ነው። ምክንያቱም እንደ በኢትዮጵያውያን ላይ፣ በሰላማዊ ኢትዮጵያውያን ላይ እዛ ለረጅም ዓመት የሚኖሩ እንትኖች ላይ እርምጃ ወስዳለሁ ብሎ የሚያስብ ከሆነ ይሄ ደግሞ ሁለቱ ሀገሮችን ወደ ሌላ ነገር ሊያስተላልፍ ወይም ደግሞ እንትን ሊያሻግራቸው ይችላል የሚል ፍርሃት ስላለኝ ነው። አምስተኛው መረጃ የሱዳን የውጭ ጉዳይ ሚኒስትር የኢትዮጵያን አምባሳደር አልጨብጥም አሉ ነው የሚለው። የሚገርም ነው። አልጨብጥም አሉ ነው እንግዲህ ሰላም ብለው አምባሳደር ይበልጣል አእምሮ፣ የኢትዮጵያ አምባሳደር ማለት ነው፣ ካርቱም ውስጥ ያሉት ተጠርተው ነበረ። ውጭ ጉዳይ ሚኒስትር፣ የሱዳን ውጭ ጉዳይ ሚኒስትር ጠርቷቸው ሄደው እንደተለመደው ሰላም ለማለት እጃቸውን ሲዘረጉ ሰላም አልልም ብለዋል ነው የሚለው መረጃው። በጣም የሚገርም ነው ይሄኛው። በተለይ ይሄኛው በጣም አናዶኛል። ከጦርነቱ በላይ እኔን ያበሳጨኝ ይሄኛው ነው። ምክንያቱም እንዴት በዚህ መንገድ ስሜታዊ ሆነው ሱዳናውያን እኛን ወደ ሌላ እንትን ውስጥ እንድንገባ ያደርጉናል የሚለው ነገር በጣም አናዶኛል። አሱዳን ኒውስ የተባለው ነው ይሄን የጻፈው፣ June 28 2022 ላይ ትናንት ዜና ነው። እና ምንድን ነው የሚለው መረጃው? የኢትዮጵያ ወታደር ሰባት ወታደሮችንና አንድ ሲቪል ዜጋዬን ጠልፎ ወስዶ ረሽኖብኛል ካለ ወዲህ የሱዳን የውጭ ጉዳይ ሚኒስትር የኢትዮጵያን አምባሳደር ማስጠራቱ ይታወሳል። ታዲያ የኢትዮጵያ አምባሳደር ይበልጣል አእምሮ ተጠርተው ወደ መስሪያ ቤቱ ሲሄዱ አምባሳደሩ የሱዳኑን የውጭ ጉዳይ ሚኒስትር ለመጨበጥ እጃቸውን ቢዘረጉም ሚኒስትሩ ግን አልጨብጥም በማለት የተሰማቸውን ቅሬታ አሳይተዋል ነው የሚለው። ያናድዳል። ኢትዮጵያ የፈጸመችው ተግባር ከጉርብትና ሀቅ ጋር የማይመጣጠን፣ የዓለም አቀፉን የጦር ሕግ ያላከበረ፣ ጭካኔ የተሞላበት ኢሰብአዊ ነው ሲል የሱዳን የውጭ ጉዳይ ሚኒስትር አውግዟል ነው የሚለው። እና ትንሽ ይሄኛው እንትን አድርጎኛል። ማለት ምንድን ነው፣ በዚህ አይነት መንገድ አልነበረም። እንግዲህ ኢትዮጵያና ሱዳን በተለይ ለኢትዮጵያ የሚሰጠው ምላሽ ይህ አልነበረም። ምክንያቱም ኢትዮጵያ የኢዮብ ትዕግስት ቅድም ብዬሻለሁ፣ አካባቢያችን ተወሮ ለረጅም ዓመት የኖሩ ኢትዮጵያውያን አካባቢያቸውን ለቀው ሲወጡ even ንብረታቸውን ሁሉ ትራክተራቸውን ተወርሰው ያላቸው ንብረት በሙሉ ተወርሶ አገር ለቀው እንዲሄዱ ሲደረግ እንኳን የኢትዮጵያ መንግስት በትዕግስት ነበር ነገሩ ሲከታተለው የነበርና እንዴት እንዲህ አይነት ነገር ይወሰዳል የሚለው ነገር ትንሽ አሳሳቢ ስለሆነብኝ ነው። ሌላው የግብጽ መንግስት አቋም ምንድን ነው ነው መጨረሻ ላይ የምናነሳው ነገር። በዚህ ጉዳይ ምን አሉ ነው። እንግዲህ የሱዳን ወታደሮች በዚህ አሰቃቂ መንገድ መገደላቸውን አሳዝኖናል፣ መጽናናት እንመኛለን፣ ለሰማዕታትን መንግስተ ሰማያትን ወይም ጀነትን እንለምንላቸዋለን ብለዋል። ከሱዳን መንግስት ጎን እንደሚቆምም አረጋግጠዋል። ጋዜጠኛ አምር አዲብ ደግሞ እንግዲህ ብዙ ጊዜ የምናውቀው ሰው ነው። ልክ እንደ ዶክተር አባስ ሸራቂ ስለ ኢትዮጵያ መጥፎ አመለካከት ያለው ግብጻዊ ነው። ምንድነው ያለ? በኢትዮጵያና ሱዳን መካከል ግጭቶችን አይተናል፣ ሰምተናል። የአሁኑ ግን የተለየ ነው። ኢትዮጵያ የጦር ምርኮኞችን መግደሏ በሁለቱ ሀገሮች መካከል ያለው ግንኙነት የከፋ መሆኑን ያሳያል ሲል ነገሮችን ለማባባስ ሞክሯል። በነገራችን ላይ ሁሉም የግብጽ ሚዲያዎች ይህንን ጉዳይ በአንድ ቀን ሶስት አራት ዜና ሁሉ እየሰሩ በጣም እንትን እያሉት እያጋጋሉት መሆኑን ማየት ይቻላል። አብርሽ፣ ሰዓቱ ሄዷል እያለኝ ነው እንጂ መረጃዎች ነበሩ። በነገራችን ላይ ያልጨረስናቸው መረጃዎች አሉ፣ ግን አብዛኛውን ጨርሰናል። ከግብጽ ሚዲያ ጋር የተያያዘ ነው። ያው ጠቅልል ባለ ሁኔታ ማንሳት ይቻላል። ሌሎች የኢትዮጵያ መከላከያ ሰራዊት እና የአካባቢው ታጣቂዎች ደግሞ በሱዳን ጦር ላይ ኢትዮጵያን ለመውረር በወጣ ላይ እየወሰዱ ያሉትን እርምጃዎች በተመለከተም አንዳንድ መረጃዎች ነበሩ። ዞሮ ዞሮ
ውሎ አድሮም ጠንከር ያለ መረጃ ሆኖ መምጣት ስለሚችል የተለያዩ ነገሮችን ጨምረ በቀጣዩ ሚዲያ ዳሰሳ ፕሮግራማችን የምንመለስበት ጉዳይ ነው የሚሆነው። ኡመር፣ ለዛሬ እንግዲህ እናመሰግናለን። የተወደዳችሁ አድማጮቻችን አብሮነታችሁን ከኛ ጋር አድርጋችሁ ለአንድ ሰዓታት ያህል ፕሮግራማችንን ስላደመጣችሁ፣ የሚዲያ ዳሰሳ ፕሮግራማችንን ማለት ነው፣ እጅግ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን ያደረሳችሁን ሁሉ እጅግ አድርገን እናመሰግናለን። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር እንዲሁ በቴክኒኩ ደግሞ አብርሃም ሰብስቤ አብሮን ቆይታ አድርጓል። የዛሬም በዚሁ አበቃን። መልካም ቀን።